ሰላም ሰላም ጓደኞቼ፣ እንዴት ቆያችሁኝ? ሰላም ናችሁ ወይ? አላችሁልኝ? ሰላማችሁ ይብዛ። እኔ በጣም ደህና ነኝ። ዛሬ እንግዲህ በደግሞ በሌላ ቪዲዮ መጥቻለሁኝ። ምንድነው ዛሬ የማሳያችሁ ማለት ነው፣ ስልካችን full እያለ memory ያችን እየሞላ የስልካችን storage እየሞላ ላስቸገረን እንዴት አድርገን ማስተካከል እንዳለብን፣ እንዴት አድርገን storage ኣችን እንዳይሞላ፣ storage ኡ እንዳይሞላ፣ እንዴት አድርገን ወደ ከ storage ከቀፎ storage ወደ SD card ኣችን ወደ memory ያችን እንዴት አድርገን ፋይሎች መገልበጥ እንዳለብን ምናምን እናያለን ማለት ነው። አንድ አራት ነጥብ እናነሳለን ስለ storage ማለት ነው። በመጀመሪያ ደረጃ ማሳያችሁ አንድ application አለ። በጣም ጠቃሚ application ነው። ስለዛ application ነግራችኋለሁ። ሜጋ ይባላል። Play Store ላይ ታገኙታላችሁ። ሜጋ ብላችሁ search ስታደርጉ ይወጣል። ይሄኛው ቀዩ application ነው የሚወጣው። ከዛም በኋላ ኢሜይል ይጠይቃችኋል፣ password ይጠይቃችኋል። አስገብታችሁ ትከፍታላችሁ ማለት ነው። በመጀመሪያ ምነግራችሁ ዋናው ጥቅሙ ማለት ነው፣ ኢሜይል ታስገባላችሁ፣ password የማይጠፋባችሁን password የራሳችሁን ኢሜይል አስገብታችሁ ያንን ኢሜይል በማስታወሻ ላይ ጽፋችሁ ታስቀምጣላችሁ። ምናልባት ስልክ ሌላ ስልክ ብትቀይሩ፣ ስልካችሁ ቢጠፋ ኢሜይላችሁንና password ኣችሁን ካወቃችሁ እንደገና አዲስ በምትገዙ ስልክ ላይ ሜጋን እንትን አውርዳችሁ ኢሜይላችሁንና password ኣችሁን ሞልታችሁ በፊት ያስቀመጣችሁትን ፋይል ጠቅላላ ማግኘት ትችላላችሁ። ዋናው ጥቅሙ እሱ ነው። ከ storage space ከማስለቀቅ ሌላ ይሄ ትልቅ ጥቅሙ ነው። መቼም አንድ ስልክ ሊጠፋ ይችላል፣ ሊበላሽ ይችላል፣ ወይ ደግሞ ስልክ መቀየር ልንፈልግ እንችላለን በተለያየ ምክንያት። ስለዚህ ይሄ በጣም ጥቅም አለው ይሄኛው application ማለት ነው። እንደነገርኳችሁ ግን password ኣችንና ኢሜይላችንን በደንብ ማወቅና በማስታወሻችን ላይ ወይ በጭንቅላታችንም save አድርገን መያዝ ይጠበቅብናል ማለት ነው። እና download ካደረጋችሁ በኋላ ኢሜይላችሁን password ኣችሁን ካስገባችሁ በኋላ እንደዚህ አይነት create የተደረገ እንትን ይወርድላችኋል። የኔ already ስለወረደ ነው። ከዛ እዚህ ጋር image ይላል። የፎቶ የተለያዩ document ማስቀመጥ ትችላላችሁ። ኦዲዮ ዘፈኖችን ማስቀመጥ ትችላላችሁ። ቪዲዮዎችን ማስቀመጥ ትችላላችሁ። ምንድን ነው ይሄንን የ plus ምልክት ነክታችሁ ነው ከጋላሪ ወደዚህ ስትገለብጡት ቪዲዮ ከሆነ ቪዲዮ ላይ መጥቶ ይቀመጣል። ዘፈንም ከሆነ ዘፈን ላይ መጥቶ ይቀመጣል። Document ኦችም የተለያዩ የመታወቂያዎች፣ የፓስፖርቶች፣ የተለያዩ document ኦች፣ መጽሐፎች፣ በ PDF የመጣ መጽሐፍ ሊሆን ይችላል። ሁሉንም እዚህ ላይ ይመጣና ይገለበጥላችኋል ማለት ነው። ፎቶአችሁን በፎቶ ቦታ። ከዛም በኋላ ጋላሪያችሁ ላይ ያለውን ጠቅላላ delete አድርጋችሁ space ማድረግ ትችላላችሁ። አንዱ ጥቅሙ ነው። ሁለተኛው ደግሞ እንደነገርኳችሁ ስልክ መቀየር እንኳን ብትፈልጉ ይሄ በቃ save ተደርጎ በፋይል የሚተቀመጠ ስለሆነ password ኣችሁና ኢሜይላችሁን በትክክል ይዛችሁ በምትገዙትም ስልክ ሆነ በፈለጋችሁት ኮምፒውተር ላይ ምናምን ያንን ከ Play Store download አድርጋችሁ ሜጋን ይህንን ሜጋን ማስቀመጥ ማለት ነው። አንዱ ጥቅሙ ይሄ ነው እና ተጠቀሙበት። በጣም ብዙ ከ64 ከ120 GB በላይ የ memory ቦታን የሚተካ application ነው እና ተጠቀሙበት ብዬ ጋብዛችኋለሁ ማለት ነው። ሌላው ደግሞ setting እንገባለን። ይቅርታ፣ setting ገብተን setting ኣችንን ወደ ታች ወደ ታች ስንል application የሚል አለ። App ን እንከፍታለን ማለት ነው። እያወራን ያለነው ስለ storage ነው። ያው storage ኣችንን እንዴት ማስለቀቅ እንዳለብን እና storage ኣችንን እንዴት እንዳይሞላ መጠቀም እንዳለብን ነው እያወራን ያለነው። እንደምታዩት ይሄ application ኖች ብዙ application ኖች አሉ። እነዚህ application ኖች እንደምታውቁት application ኑ በበዛ ቁጥር የቀፏችን storage ቦታ በደንብ ነው የሚይዘው ማለት ነው። ብዙ ቦታ የሚይዙ application ኖች አሉ፣ ትንሽ ቦታ የሚይዙ application ኖች አሉ። ስለዚህ እነዚህን application ኖች ግማሹን memory card ካለን ወደ memory card ኣችን ላይ ገልብጠን የስልካችንን space የቀፎን ማስፋት እንችላለን። ለምሳሌ ቲክቶክ፣ ሜሴንጀር፣ ቴሌግራም በጣም ብዙ ቦታ የሚይዙ ናቸው። ከ application ኖች መካከል ጉግል፣ እነዚህ በጣም ብዙ ቦታ ይይዛሉ። ግን memory ካለን ወደ memory ያችን ላይ ገልብጠናቸው የቀፏችንን storage ማስፋት እንችላለን ማለት ነው። እንዴት ወደ memory ያችን መገልበጥ እንዳለብን እነግራችኋለሁ። ለምሳሌ Messenger ን ላሳያችሁ። እዚህ ጋር Messenger አለ። Messenger ን ስንጫነው እንደዚህ ይመጣል። Mobile data፣ battery፣ storage፣ memory የሚል ይመጣል ማለት ነው። ከዚህ አማራጭ ውስጥ storage የሚለውን እንነካለን። Storage የሚለውን ስንነካ እንደዚህ ይመጣል ማለት ነው። Change የሚል ይመጣል። Change የሚለውን ስትጫኑት ምን ያመጣል? እዚህ ጋር internal storage እና SD card። ይሄ internal የቀፎ ማለት ነው። SD card ደግሞ memory ያችን ማለት ነው። ወደ memory ያችን እንዲሆን ከፈለግን እዚህ ላይ SD card ላይ እናደርግና እንደምታዩት ምን ይመጣል? እዚህ ጋር move የሚል ይመጣል ማለት ነው። ከዛ move የሚለውን ተጭናችሁ ያላችሁን Messenger ኣችሁን ወደ memory ያችሁ ላይ አስቀመጣችሁ ማለት ነው። Move ስታደርጉት move ይሆናል፣ እራሱ ይገለበጣል። በቃ 100 ድረስ ቆጥሮ ይገለብጥላችኋል ማለት ነው። እንደዛ ማድረግ ትችላላችሁ። በእርግጥ አንዳንድ application ኖች ወደ memory ላይ ማይዞሩ አሉ፣ ግን ስትከፍቷቸው change የሚሉ ካሉ የሚገለበጡ ናቸው ማለት ነው። ቲክቶክ መዞር ይችላል። ምክንያቱም ቲክቶክ በጣም ብዙ ቦታ ስለሚይዝ ቲክቶክን ከገለበጣችሁት ቀፏችሁ ላይ በጣም ብዙ ሰፊ ቦታ ይኖራችኋል ማለት ነው። እንደዚህ ከፍታችሁ ያው እንደምትመለከቱት change የሚል አለ። ቅድም እንደነገርኳችሁ ወደ SD card ላይ መገልበጥ ማለት ነው። እዚህ ላይ አድርጋችሁ ከዛ እንደምታዩት move የሚል ይመጣል። Move የሚለውን ስትነኩት ወደዚህ ይመጣል ማለት ነው። አንድ እኔ transfer አድርጌ ላሳያችሁ። ይኸውላችሁ ቲክቶክ ወደዛ ተገለበጠ ማለት ነው። እና እንደዚህ አድርጋችሁ ቦታ ማስለቀቅ ትችላላችሁ ማለት ነው። ሌላው ሶስተኛ የምነግራችሁ ነገር አሁን ደግሞ ወደ ፋይላችን እንሄዳለን። ወደ ፋይላችን ስንሄድ ይቅርታ ትንሽ ጉንፋን ይዞኛል። ፋይላችንን እንከፍትና እንደምታዩት internal storage እና SD card የሚል አለ። እና ያው ብዙ ቦታችን ብዙ ነገሮች ቀፎ ላይ ስለሆነ እየተገለበጠ የሚሞላብን የቀፏችንን ቦታ ነው ማስለቀቅ የሚጠበቅብን። ስለዚህ internal storage የሚለውን እንጫንና እንደምትመለከቱት በጣም ብዙ ፋይሎች በራሱ ሰዓት create ይሆናል ማለት ነው። አንዳንድ ጊዜ በራሱ ሰዓት እና ቢያንስ በ3 ቀን በሳምንት ምናምን ያንን ነገር check ማድረግ አለብን እየገባን። እና እያንዳንዱን ፋይል እየገባችሁ እንደዚህ አሁን እዚህ ጋር የምታዩት ፋይል ከፍቶ ቦታ ይዞ ተቀምጧል። ግን ምንም zero items ነው የሚለው እዚህ ጋር ምንም ጥቅም የለውም። ምንም ያስቀመጥኩበት ነገር የለም፣ ምን የለም። ግን ይሄ ፋይል create በመደረጉ ብቻ ቦታ ይይዝብኛል ማለት ነው storage ላይ። ስለዚህ ምን ማድረግ አለብኝ? ይሄንን እጫንና ወደ ታች ከታች delete የሚል አለ፣ delete አደርገዋለሁ ማለት ነው። እና ምንድነው ማድረግ ያለባችሁ ግን እያንዳንዱን check ማድረግ አለባችሁ። Check ማድረግ እየገባችሁ የሚጠቅማችሁ ነገር ፋይል አድርጎ ተቀምጦ ሊሆን ስለሚችል ወይም ሳትገለብጡ እንደነገርኳችሁ ሜጋ ላይ ሳትገለብጡ ምን ሳትሉ check ለማድረግ አትሞክሩ። ከገለበጣችሁ በኋላ ነው ከዚህ ያለው ነገር ማጽዳት ያለባችሁ ማለት ነው። ለምንድን ነው የምትፈልጉትን ነገር ተሳስታችሁ delete እንዳታደርጉ ለማለት ያክል ነው። እና በጣም ይጠቅማችኋል ብዬ አስባለሁ። አሪፍ ነው። ያው የብዙ ሰው ችግር ስለሆነ ነው። እንትናችን storage ኣችን ሲሞላ የሰው ሜሴጆች ላይደርሱን ይችላሉ። የሚላክልን voice ኦች፣ ቪዲዮዎች፣ ፎቶዎች ላይከፍቱልን ይችላሉ full እያለ ማለት ነው። ስለዚህ በእንደዚህ አይነቶች ሶስት ዘዴዎች ተጠቅመን storage ኣችንን ማቃለል፣ ማጽዳት በ3 ቀን በሳምንትና ደግሞ ስልካችንን restart ማድረግ አለብን። እንዴት ነው restart የምናደርገው? እንዲህ ስንጫን ማለት ነው። እንደምታዩት power off restart የሚል ይመጣል። ምንድን ነው የምንጫነው? Power ዋን ነው የምንጫነው። የስልካችንን power ነው ከጎን የምንጫነው ማለት ነው። ከዛም በኋላ ይሄን restart የሚለውን ነክተን፣ ይሄ restart የሚለውን ነክተን ምን ያደርጋል? ስልካችንን በራሱ ሰዓት clear አድርጎ አጽድቶ ምን ብሎ ይከፍተዋል ማለት ነው። ምንም አይጠበቅባችሁም። Restart ብቻ ማድረግ ነው የሚጠበቅባችሁ። አጽድቶ ልክ like update ማድረግ ነው አድርጎ ይከፍትላችኋል ማለት ነው። ያ ጥቅሙ ምንድን ነው? አንዳንድ ነገሮች ቫይረሶች ምናምን ካሉ ስልካችን ላይ ያጸዳል ማለት ነው። በ3 ቀን በሳምንት እንደዚህ ብታደርጉት በጣም አሪፍ ነው ለስልካችሁም ጤንነት ማለት ነው። በጣም ነው የማመሰግነው ስላዳመጣችሁኝ አመሰግናለሁኝ። እወዳችኋለሁ። ነገ ደግሞ በሌላ ቪዲዮ እንገናኛለን። ከወደዳችሁት like አድርጉት፣ share አድርጉት፣ subscribe ማድረግ እንዳትረሱ።
ሰላም ቆዩልኝ።